ልባርክ። እግዚአብሔር በዘመናችሁ ሁሉ ከጎናችሁ ይቁምላችሁ። እግዚአብሔር ከዮሴፍ ጋር ነበረ። የጴጢፋራ ቤት የውስጡና የውጭው ከዮሴፍ የተነሳ ተባረከ ተብሎ እንደተጻፈ ከእናንተ የተነሳ ቤታችሁ ይባረክ፣ ስራ ቦታችሁ ይባረክ፣ ቤተ ክርስቲያናችሁ ትባረክ፣ ሀገራችሁ ትባረክ። የበረከት ሰዎች ያርጋችሁ በኢየሱስ ስም አሜን። ጌታ የተመሰገነ ይሁን። አሁን ወደ እግዚአብሔር ቃል ነው የሚሄደው። በዚህ ቦታ ላይ ስለ እምነት እየተነጋገርን ነበረ። ዛሬ የማነሳው እምነት ከዚህ በፊት እምነታችን ለእግዚአብሔር ምን ያደርግለታል የሚል ሀሳብ እየተነጋገርን ነበር። እሱን ዛሬ ጨርሰናል ባለፈው ሳምንት። ዛሬ እምነታችን ለእኛ ምን ያደርግልናል? ለእግዚአብሔር የሚያደርገውን ነግሬያችኋለሁ። ያስደስተዋል፣ ያሰራዋል፣ ያስደርገዋል፣ ስራውን እንዲያሰፋ ያደርገዋል፣ የሚያስበውን የሚያደርገውን ነገር እንዲለቅ እግዚአብሔር እጁን እንዲከፍት ያደርገዋል፣ ተአምር እንዲሰራ ብዙ ነው የሚያስደርገው። የእኛ እምነት እግዚአብሔርን ያንቀሳቅሰዋል። ምክንያቱም ያለ እምነት እግዚአብሔርን ማስደሰት አይቻልም ብለን ሰፊ ሀሳቦችን አንስቻለሁ። ከጊዜ አንጻር አሁን እሱን አልደግምም። ነገር ግን ዛሬ እምነት ለእኛ ምን ያደርጋል? እምነት ምንድን ነው የሚሰራው? እመን እመን ይላል። አንዳንድ ሰዎች ስላላመንክ ነው፣ ብታምን ይሻላል ምናምን ይባላል። እና እምነት ለእኔ የሚሰራልንን ስናቅ ነው የምናምነው። ስለዚህ ደቀ መዛሙርት ውስጥ እንገባና በተለይ ዋና ዋናዎቹ እነዚህ አራቱን የማቴዎስን፣ የማርቆስን፣ የሉቃስና የዮሐንስን መልእክቶች ለየብቻ እናያለን። ዛሬ ማቴዎስ እምነት ለእኛ ምን እንደሚያደርግልን የሚነግረንን የተወሰኑ ጥቅሶችን እያወጣን እንመለከታለን። ስለዚህ እምነታችን የዘላለም ሕይወት ሰጥቶናል። እውነት ውሸት አይደል? ለሚያምኑ ሰዎች ነው የዘላለም ሕይወት የሚሆነው። ክርስቶስ ለእኔ ሞቶልኛል ብለው ለሚያምኑ ሰዎች እሱን መሰረት ነው የምናደርገው። እሱ ላይ ወደ ኋላ ተመልሰን አናወራም። ምክንያቱም ሰው የሚድንበትን እዚህ በተለይ ያላችሁ ሰዎች እምነት ምን እንደሚያደርግላችሁ ጠፍቷችሁ አይደለም። ዮሐንስ ወንጌል 1:12 የሚነግረን ለተቀበሉት በስሙ ምን ለሚሉ ለሚያምኑ ለነዚህ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ተብሎ ተጽፏል። የዘላለም ሕይወት ያገኘ ነው የእግዚአብሔር ልጅ የሆነው በምንድን ነው? በእምነት ነው። በእምነት ነው። ሰርተን ወይም ደግሞ መልካም ተግባር ፈጽመን አይደለም የእግዚአብሔር ልጅ የሆንነው። የዳንነው ጥሩ ምግባራችን ተመዝግቦ አስመዝግበን ሰርተን የሆነ ነገር document ይዘን መጥተን okay ይሄ ሁሉ አንተ ነው የሰራው ይሄ ሁሉ መልካም ነገር ተብሎ የመልካም ችሮታ ስራችን ውጤት አይደለም ደህንነት። በእምነት ያገኘነው ነው። ክርስቶስ ለእኛ በሰራው ስራ ያገኘነው ነው። እሱ እንደተጠበቀ ሆኖ ግን እምነት ስንኖር መሬት ላይ ብዙ ነገር ይገጥመናል። እምነትን የሚጠይቁ ብዙ ነገሮች አሉ። ዓለማችን ላይ ያልጨመረ ምንም ነገር የለም። በእናንተ እንኳን እዚህ ባላችሁ ብዙ ወጣቶች እንዲሁም ትልልቅ ሰዎች ሕይወት ውስጥ ዝም ብላችሁ ስትመለከቱት በየጊዜው የማይጨምር ነገር ምን አለ? ከእድሜያችሁ ተነሱና እድሜያችሁ እንኳን ጨምሯል። ኑሮ ቲማቲም በአቅሟ ጨምራለች። እነ ሎሚ ጨምረዋል። እውነት ውሸት? የቤት ኪራይ ጨምረዋል። ትራንስፖርት ጨምረዋል። ነዳጅ ጨምረዋል። እንቁላል ጨምራለች። እኔ እንቁላል የብር 6 በልቻለሁ። የብር 6 አልበላችሁ? በ6 ነው። አዎ 6 ነበር የብር 6። ዳቦ የብር 10 15 ተበልቷል። ምን ያልጨመረ ነገር አሁን የድሮ ዳቦ ፉርኖ የሚባል ውስጡ ቡንቡጥ የነበረው ዳቦ በ10 ሳንቲም በልተናል። አሁን እምቡጥ ይናፍቃል። ዝም ብለህ ዕቃ የሆነ ነገር ነው እየበላ እንዲህ ስትሰብረው የሆነ ነገር ብቻ የሆነ ነገር እየበላን ነው። እግዚአብሔር ይመስገን። እነዚህ ሁሉ ዓለም ላይ የምታዩቸው እንቅስቃሴዎች በሙሉ ጨምረዋል ጨምረዋል። እንደ ክርስቲያን ኑሮ ሲጨምር፣ ህይወት ሲጨምር፣ ዕቃ ሲጨምር፣ ገንዘብ ሲጨምር፣ ሁሉ ነገር እየጨመረ ከዚህም በኋላ በጣም ይጨምራል። ስለዚህ ምንድን ነው እንደ ክርስቲያን እኛ የምናደርገው ሲባል እኛ ደግሞ መጨመር ያለብን ነገር አለ። ምን ካላችሁ እምነታችንን መጨመር አለብን። ለክርስቲያን እምነት በጣም ወሳኝ ነው። መጽሐፍ ሲናገር ጻድቅ በእምነቱ በሕይወት ይኖራል፣ ወደ ኋላ በሚያፈገፍገው ግን ነፍሴ በእርሱ ደስ አይላትም። እግዚአብሔር ምንድን ነው የሚደብርህ የሚያስጠላህ ብትሉት እምነትን ጥሎ ወደ ኋላ በሚያፈገፍግ ሰው፣ በሚፈራ ሰው። ስለዚህ እንደ ክርስቲያን ክርስቲያን መጨመር ያለበት እምነቱን። ሁሉ ሲጨምር እኛ የድሮ ነገር ጋር ቆመን የሚጨምር ነገር የሌለበት ነገር ከሆነ እመኑኝ ጠራርጎ የሚወስድ በጣም ብዙ ነገር ይመጣብን። ስለዚህ በየቀኑ የእግዚአብሔርን ቃል ስንከፍት መጨመር ያለበት እምነት። ዛሬ የመጣችሁ ሰዎች አንድ ነገር ጨምራችሁ ሂዱ።
ምን እንጨምር? እምነት ጨምሩ። አሁን ይሄንን ትቶ ሰው አካውንቱን ለመጨመር ነው። አላያችሁትም? Book ይዞ ፍራንክ እንትን ይዞ ምናምን መጥቶ ሊጨምር ማለት ነው። እሱ አይደለም ወሳኝ፣ የእናንተ እምነት ነው ወሳኝ። ብዙ ገንዘብ ያለው ሰው አይደለም የሚኖረው፣ እምነት ያለው ሰው ነው የሚኖረው። መጽሐፍ ቅዱስ ባለጠጎች ተራቡ፣ ደኸዩ ይላል እግዚአብሔር ቃል። በእግዚአብሔር ግን ተስፋ የሚያደርጉ ግን ከመልካም ነገር አይጎድሉም። ስለዚህ መጨመር ያለባችሁ ዛሬ እምነትን። እስቲ ቀኝ እጃችሁን አንሱና እጨምራለሁ ብሎ በቃ እዚህ ጋር ቆሜ እኔ ይሄንን ሳወራ እናንተ እዛ ጋር ቁጭ ብላችሁ ከሰማችሁ የምትጨምሩት ነገር መኖር አለበት። እሱ እምነት ይባላል። እምነት ለእኛ ምን ይሰራል? ማቴዎስን ብቻ ዛሬ እኒ ማቴዎስ በመጀመሪያ እምነት አሁን በተለይ currently እምነት ምን ያደርጋል? ለምንድን ነው የሚጠቅመን ካላችሁ እምነት ለልብሳችን አሁን በደንብ እንተረትራለን። ለደህንነታችን እምነት ብለናል። ማቴዎስ እምነት ለልብሳችን አለ። የልብስ ጥያቄ ያለባቸው ሰዎች፣ የቀን ተቀን ህይወት ጥያቄ ያለባቸው ሰዎች፣ የምግብ ዋስትና ጥያቄ ላለባቸው ሰዎች እምነት በጣም ወሳኝ ነው ይላል። ማቴዎስ 6ን ስታጠኑ ከ30 ቁጥር ጀምሮ ሄዱና ተመልከቱ። ምን እንበላለን፣ ምን እንጠጣለን፣ ምን እንለብሳለን ብላችሁ ምን አትበሉ፣ አትጨነቁ፣ አትጨነቋል። የሰማይ ወፎችን ተመልከቱ፣ አይዘሩም፣ አያጭዱም፣ ወደ ጎተራ አይከቱም። የሰማይ አባት ምን ያደርጋቸዋል? ማቴዎስ እምነት ለምግብ፣ እምነት ለልብስ በጣም ወሳኝ ነው አለ። እነሱን ተመልከቷቸው፣ አይዘሩም፣ አያጭዱም። ዛሬ ተመልከቱ ይሄን አበባ፣ ሰለሞን በክብሩ እንደነዚህ እንኳን እንደ አንዱ አልለበሰም። ነገር ግን ዛሬ ታይቶ ነገ ወደ እቶን የሚጣለውን እንደዚህ ካለበሰውማ እናንተ ምን የጎደላችሁ? እምነት። ስለዚህ እምነት በጣም ወሳኝ ነው። ለምን? ለመኖር፣ አስተማማኝ ኑሮ ለመኖር። ምን እለብሳለሁ፣ ምን እበላለሁ፣ ምን እጠጣለሁ ብላችሁ ሳትጨነቁ መኖር ከፈለጋችሁ የሚያስፈልጋችሁ ምንድን ነው አለ ኢየሱስ? እምነት ነው። ባነበው ጥሩ ነው። ማቴዎስ 6። አንዳንድ ሰዎች አስተያየታቸው የኔ አስመስሎታል። ስሙ በደንብ፣ በተለይ ቁጥር 30 ላንብበው። እግዚአብሔር ግን ዛሬ ያለውን ነገም ወደ እቶን የሚጣለውን የሜዳን ሳር እንዲህ የሚያለብሰው ከሆነ እናንተ ምንድን ነው የጎደላችሁ? እናንተ እምነት የጎደላችሁ፣ እናንተንማ ይልቁኑ እንዴት እንዲህ ምን እንበላለን፣ ምን እንጠጣለን፣ ምን እንለብሳለን ብላችሁ ምን አትበሉ፣ አትጨነቁ። አሁን እምነት ሲጎድልህ ምን እበላለሁ፣ ምን እጠጣለሁ፣ ምን እለብሳለሁ ውስጥ ነው የምትገባው። እንዴት ነው ይሄ ነገር እንዴት ነው የሚፈታው? ምን እንበላለን፣ ምን እንጠጣለን ብላችሁ አትጨነቁ። ይህስ ሁሉ አሕዛብ ይፈልጋሉ። ይህ ሁሉ እንዲያስፈልጋችሁ የሰማይ አባታችሁ ምን ይላል? ያውቃል። ነገር ግን አስቀድማችሁ የእግዚአብሔር መንግሥትና ጽድቅ ፈልጉ፣ ሌላ ሁሉ ምን ያደርጋል? በቃ እመኑ። ምን እበላለሁ የሚል ጥያቄ ካላችሁ እመኑ። በቃ ጌታ ያኖራል። እስቲ አሜን በሉ። ምን እለብሳለሁ የሚል ጥያቄ ካላችሁ ጌታ ያለብሳል። እስቲ በደንብ አሜን። ያለብሳል። ግን እመኑ። እናንተ እንግዲህ ለልብስ ገንዘብ እንጂ የሚያስፈልገው፣ ለምግብ ገንዘብ እንጂ የሚያስፈልገው እምነት ነው እንዴ? አሁን የጎደላችሁ ምንድን ነው ነው የሚለው? ምን እንበላለን፣ ምን እንጠጣለን የሚል ጥያቄ ላላቸው፣ ምን እንለብሳለን ለሚሉ ሰዎች ጉድለቱ የሳንቲም ነው አላለ። የጎደላችሁ ምንድን ነው? እምነት። ምንድን ነው የማምነው? እግዚአብሔር አለ፣ እግዚአብሔር አለ፣ አባቴ አለ። እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ማድረግ ካወቃችሁ የሰማይ አባትም እንደተባለ አባት አለኝ። እስቲ አባት አለኝ በሉ። የሚያስብልኝ አባት አለ በሉ እስቲ። አዎ፣ ማቴዎስ እምነት ለልብሳችን። ለዚህ ነው ሰውነት ከልብስ አይበልጥምን? የሚበልጠውን ካለበስ አስባችሁ ታውቃላችሁ? ሰውነት፣ እስቲ ሰውነት ያለው ሰውነት ስንት ነው? የት ነው የሚሸጠው? ዝም ብላችሁ ይህን ሰውነት ባይኖር በሉና አስቡት። እነ ጉበት እነ ኩላሊት ነው ተንጠልጥለው በባዶ እግዚአብሔር ያሳያችሁ። እግዚአብሔር እኮ ያለበሰን ነገር የሚገርም ነገር ነው። ሰውነት ከምን ይበልጣል? የሚበልጠውን አልብሷችኋል። ከጨርቁ የሚበልጥ ነገር አልብሷችኋል። ነፍስ ከመብል አይበልጥም ወይ? ምን ማለት ነው? የሚበልጠውን ሰጥቻችኋለሁ እኮ ነው። ነፍስ አላችሁ? እስቲ ነፍስ ያለው እንደ ትልቅ ሰው አትሆኑ፣ ግድ የለም መልሱልኝ። ነፍስ አላችሁ? እሱ ከምግብ ይበልጣል። ስለዚህ የሚበልጠውን ያደረገ እግዚአብሔር በትንሹ አይታማም። እመኑት፣ የጎደላችሁ እምነት ነው ይላል።
ማቴዎስ እምነት አለ ፍርሃትን ያስወግዳል። በጣም እኮ ጥሩ ነገር ነው ይዤላችሁ የመጣሁት። የሰው ሁሉ ጥያቄ የመብል፣ የመጠጥ፣ የልብስ ጥያቄ ያለው ለሱ ፍቱን መድኃኒቱ እምነት ነው አለ። የፍርሃት ጥያቄ ያለው፣ የሚያስፈራው ነገር አለ። ሰው ሁሉ የሚፈራው ነገር አለ። ከጌታ ጋር ሆኖ፣ አዎ ከጌታ ጋር ሆኖ፣ ኢየሱስን ይዞ፣ ኢየሱስን ይዞ ፍርሃት አለ፣ ፍርሃት አለ። ታስታውሳላችሁ? ወደ ማዶ እንሻገር ብሏቸው ኢየሱስ ታንኳው ላይ ወጥቶ አብረው ግር በሉና ወጡና ጴጥሮስ ምናምን መሪ ያዙ። ሲፈለግ ቦታ ሲጠፋ ኢየሱስ ገብቶ ተኛ። ትንሽ እንደተጓዙ ችግር ተፈጠረ። ኢየሱስን ይዞ ፍርሃት አለ፣ ፍርሃት አለ። ኢየሱስን ይዞ ጭንቀት አለ፣ ጭንቀት አለ። ምንድን ነው መድኃኒቱ? እምነት፣ ማመን። ክርስትናን ይዞ ፍርሃት አለ፣ ፍርሃት አለ። ከኢየሱስ ጋር ሆኖ የሚያስፈራ ነገር አለ፣ አለ። የሚያስጨንቅ ነገር አለ፣ አለ። አንዳንድ ሰዎች ለምን የሚያስጨንቅ ነገር መጣን? የሚያስጨንቅ ነገር፣ የሚያውክ ነገር፣ የሆነ ነገር ሲመጣ ተሳስቻለሁ እንዴ? የተሳፈርኩበት ታንኳ ልክ አይደለም እንዴ ይላል። ነው፣ ትክክል ነው። ኢየሱስ ኖሮ ችግር አለ፣ ችግር አለ። ማቴዎስ ለዚህ መድኃኒት አለ አለ። ለዚህ መድኃኒት አለ አለ ማቴዎስ 8:26። እየቀዘፉ ሄዱ። እንደምንም ለመዳን ሙከራ አደረጉ፣ ተጨነቁ፣ የሚችሉትን ሁሉ አድርገዋል። መጨረሻ ላይ ሲጨንቃቸው ቀሰቀሱት። 8:26 ከ23 ልጀምር። ወደ ታንኳውም ሲገባ ደቀ መዛሙርቱ ተከተሉት። እነሆም ማዕበሉ ታንኳይቱን እስኪደፍናት ድረስ በባህር ታላቅ መናወጥ ሆነ። ማን ያለበት ታንኳ? ኢየሱስ። ታላቅ መናወጥ ሆነ፣ እርሱ ግን ተኝቶ ነበረ ይል። አንዳንዴ ይተኛል። አንተ እየተናወጥክ እሱ ይተኛል። እዚህ ጋር ምንድነው የሚያስፈልገው? ሲተኛም እምነት። ተኝቶ ነበር። ደቀ መዛሙርቱ ቀርበው ጌታ ሆይ አድነን፣ ጠፋን አሉት። ጠፋን፣ በቃ መጥፋታችን ነው እኮ፣ አድነን፣ አንተ እያለን ልንጠፋ ነው፣ አንተ እያለን፣ ኧረ እባክህ አድነን አሉት። አስነሱት። እርሱም እናንተ ምንድን ነው የጎደላችሁ? ገመድን የጎደላቸው? መቅዘፊያን ነገር የጎደላቸው? ምንድን ነው የጎደላቸው? ይኸውልህ ከኢየሱስ ጋር ኑሮውን እቀጥላለሁ ብላችሁ ካሰባችሁ የሚያስፈልጋችሁ እምነት ነው። ሰይጣን ደግሞ ሁልጊዜ attack የሚያደርገው ገንዘባችን አይደለም፣ ዕቃ አይደለም፣ ቁሳቁስ አይደለም፣ እምነታችን። እምነታችሁ ከተመታ በምንም ውስጥ መኖር አትችሉ። እምነታችሁ ካላችሁ ደግሞ በምንም መኖር ትችላላችሁ። እስቲ አሜን። ይኸውልህ ሰይጣን target የሚያደርገው እምነትን ነው። እኔ ያሳዝነኛል። ይህንን ቃል ባሰብኩት ቁጥር ኤልያስ ነው ትዝ የሚለኝ። ታስታውሳላችሁ? ኤልያስ ሰማይን የቆለፈ ሰውዬ፣ ጀግና ሰው፣ ታላቅ ነቢይ፣ ታላቅ ነቢይ ሰማይን ቆልፎ ወጥቶ ከዛ በኋላ እንወራረድ፣ አውጣ፣ አንተ ቤተ መንግስት የምትመግባቸውን አምጣቸው ነቢያቶች፣ 400 ነቢያት ወጥቶ 400 ለአንድ የተጋጠመ ሰውዬ፣ በእግዚአብሔር ላይ ያለው confidence፣ በእግዚአብሔር ላይ የነበረው እምነት፣ ናውጣ እስራኤል ነው ተሰብሰቡ፣ እስከ መቼ ድረስ በሁለት ሐሳብ ታነክሳላችሁ? በኣል አምላክ ከሆነ ዛሬ ይለይ፣ ይለይ፣ እግዚአብሔርን ወይም ደግሞ በኣልን ለዩ፣ ዛሬ ይዋጣልን ብሎ በእግዚአብሔር ተማምኖበት ማን ይጀምር ሲባል እናንተ ብዙ ናችሁ፣ እናንተ ጀምሩ ብሏቸው። የሚገርም እኮ ነው። ጀምሩ አላቸው። 400 ነቢያት እየጮሁ እየተንፈራፈሩ ስጋቸውን እየቦጨቁ በኣልን ሲጠሩ ጠፋ። ትመጣና ወዮልህ ብሎት፣ ወዮልህ ብሎት ከእግዚአብሔር ጋር ቆሞ ሲጣሩ ቀልዶባቸው ተኝቶ ይሆናል። ሩቅ አገር የሄደውን ገበያ አላገጠባቸው። በመጨረሻ የእስራኤልን አምላክ ጠራው። እሳት ወደቀ። 400ም እንዳያመልጡ አለ። ሰብስበው በቂሶን ወንዝ አሳረዳቸው። ይሄ ነው ጀግናው። በእግዚአብሔር ላይ የነበረው confidence፣ እምነቱ፣ ጀግንነቱ ተመልከቱ። ብቻውን ከእግዚአብሔር ጋር ቆሞ ዘምቶ የሚያሸንፍ ኤልያስ። የበኣል ነቢያቶች እንደታረዱ ኤልዛቤት ሰማች ይላል። ኤልዛቤት የአክዓብ ሚስት፣ ቤተ መንግስት ውስጥ ያለች የሆነች ሹል ሴትዮ የሆነ ነገር ሰማች። ገደላቸው ስትባል እኔ አደለውም እሰራልሃለሁ በነቢያቶቼ ላይ እንዳደረክ ብላ ዛተችበት። ቀጥታ ሴትዮዋ የተኮሰችው ለእምነቱን መታችው። ያ ጀግና ሰው 400 የበኣል ነቢያቶችን አሉኝ የምትላቸው የምታመልካቸውን አርዶ አምላኪዋ ሴትዮ እየውልህ ትለዋለች። እየሮጠ ክትክታ ዛፍ ስር ሄዶ ሰብስበኛል፣ በቃ መሞቴ ነው አለ፣ አለቀልኛል።
እምነት ሲመታ ሲያደርገው ሴጣን ምንም ውስጥ አትቆም። ሁልጊዜ መጠበቅ ያለባችሁ ህይወታችሁ ውስጥ እግዚአብሔር ከሰጣችሁ ነገር ሁሉ እምነታችሁን፣ በጌታ ላይ ያላችሁን መተማመን እንዳታስነኩ። ስንጠፋ አይግድም አሉት። እምነታችሁ የታላል? እናንተ እምነት የጎደላችሁ እኔን ይዛችኋል፣ አብሬያችሁ ነው ያለሁት፣ እኔ የምጠፋ ነኝ እኮ ነው እያለ ያለው። እኔ የፈጠርኩት ሊደፍቀኝ ይችላል፣ ሊያጠፋኝ ይችላል። እኔን ተማምናችሁ ታንኳ ላይ ወጣችሁትን እንዴት የታለ እምነታችሁ? የታለ በእኔ ላይ ያለው እምነታችሁ ነው? ወይንስ እንደ ተራ ሰው እኔንም ቆጥራችሁኛል? እንደ እኩያ ወርጄ አብሬያችሁ ስኖር። ወገኖቼ እመኑ። ለፍርሃት መድኃኒቱ እምነት ነው። የሚያስፈራራ ነገር የለም አላለ። አትፍሩ ነው ያለው። አትፍሩ። እስቲ አልፈራም በሉ። አትፍሩ ምን ማለት ነው? ምንም ነገር እኔ ሳላቀው ወደ ህይወታችሁ የሚመጣ ነገር የለም ማለት ነው። በህይወታችሁ የሚሆነውን ሁሉ እግዚአብሔር ያውቃል። ከእግዚአብሔር እውቅና ውጪ እናንተ ህይወት ላይ ምንም ነገር አይመጣም። ህይወታችሁን ለጌታ አሳልፋችሁ የሰጣችሁ ክርስቲያኖች፣ እዚህም እዛም ያላችሁ፣ በተለያየ ቦታ ሆናችሁ የምትሰሙኝ በደንብ ስሙ። ህይወታችሁን ለጌታ ከሰጣችሁት በኋላ ጌታ የማያውቀው ሞት የላችሁ። አሜን አትሉ? ጌታ የማያውቀው ውድቀት የላችሁ። ብትወድቁ እንኳን ተፈቅዷል። ይዛችሁ የምትነሱት ነገር እንዳለ ያውቃል። ጌታ የማያውቀው ሞት የላችሁ። ጌታ የማያውቀው ኑሮም የለም። ስንት ሰው ጌታ ኑሮዬን ያውቀዋል ይላል። ኑሯችሁን እግዚአብሔር እንደሚያውቀው እርግጠኛ የሆናችሁ እስቲ ከፍ አድርጉ እጆቻችሁን። እርግጠኛ ናችሁ? ሞታችሁንስ አያውቀውም? ኑሯችሁን ካወቀው ሁሉን ያውቃል። እስቲ አሜን አላችሁ። የት አለ እምነታችሁ? ስለምን ትፈራላችሁ? እናንተ እምነት የጎደላችሁ። አሁን ጉለት የሚታየው እናንተ ጋር የገመድ አይደለም፣ የሆነ መቅዘፊያ አይደለም። ጉለት የሚታየው የእምነት ነው። የኛ እምነት ምን ያደርጋል? ፍርሃትን ያስወግዳል። ስታምኑ ከፍርሃት ውጭ ትሆናላችሁ። አሁን የምትፈሩ ሰዎች አላችሁ። የተሳፈራችሁበት ህይወት ላይ የመጣባችሁ አደጋ የሚመስል ነገር፣ ጨርቃችሁን እየነካ ያለ የውሃው ቅዝቃዜ የሚሰማችሁ፣ ከጌታ ጋር ሆናችሁ የሆነ የሚሰማችሁ ነገር ያለ ሰዎች አላችሁ። እመኑኝ፣ እኔን የሰራዊት ጌታ እግዚአብሔር እመኑ ነው የሚላችሁ። የፈራችሁት አይወርሳችሁ። አሁን የጎደለውን እምነት ሙሉ፣ በጌታ ላይ ተማመኑበት። ባለፈው ሳምንት ነግሬያችኋለሁ አብርሃም እንዴት እንደተማመነበት። ባለቀ ሰዓት የሰጠውን ልጅ፣ በሞተበት ሰዓት የተሰጠውን ልጅ እረድልኝ ሲባል አመነው ይላል። አመነው እግዚአብሔርን። ሄጄ አርድለታለሁ፣ አቃጥልለታለሁ። ከዛስ አመዱን ከፈለገ እሱ እንደገና ልጅ አምኖ እኮ ነው የሄደው። አያሳፍረኝም ብሎ። እመኑበት እግዚአብሔርን። ካላመናችሁበት ምንም አይጠቅማችሁ። የት አለ እምነታችሁ? ጎዶሎ አላቸው። ጎሏል። ከዛ ገሰጸው ይላል። ዝም በል ሲለው ዝም አለ። ነፋሱ፣ ማዕበሉ ጸጥ ጸጥ። My God፣ ገረማቸው። ከዛ እርስ በርሳቸው ይሄ ንፋስ ወጀብ የሚታዘዙለት ማን ነው? አየህ፣ ማንነቱን ሳያውቁ ነው የተሳፈሩት። ሰውዬ ነው የመሰላቸው። አልፋና ኦሜጋ ነው። አዳኝ ነው። ታዳጊ ነው። ነፃ አውጪ ነው። አሜን ነው ወይ? ፈጣሪ ነው። ንጉስ ነው። የነገስታት ንጉስ ነው። ኤልሻዳይ ነው። ማን ነው ይሄ ነፋሱና ወጀቡ ማዕበሉ የሚታዘዙለት ማን ነው ተባባሉ ይላል እርስ በርሳቸው። ማን መሆኑን ሳታውቅ ከተሳፈርክ እንደዚህ ብዥ እንዳለብህ ትኖራለህ። ኢየሱስ ክርስቶስ እርሱ የእግዚአብሔር ልጅ ነው። አዳኝ ነው። ሞትን ድል ያደረገ ነው። አልፋና ኦሜጋ ነው። በሁሉ ላይ ስልጣን አለው። ምንም የሚሳነው ነገር የለም። ታመንበት። እምነት ፍርሃትን ያስወግዳል። ዛሬ በኢየሱስ ስም በሕይወታችሁ ውስጥ ያለውን ፍርሃት የሚያስወግድ እምነት ያገኛችሁ። በደንብ አሜን በሉ። ፍርሃትን ውግድ የምትሉበት፣ አንተ ከእግዚአብሔር አትበልጥ፣ ከጌታ አትበልጥ። የሚደነፋው ንፋስ ከጌታ አትበልጥ። የሚደነፋው ተፈጥሮ ከጌታ አትበልጥ። የሚያስፈራራ የሚፎክርባችሁ ከጌታ አይበልጥ። ያስጨነቃችሁ ከጌታ አይበልጥም። 60ና 70 ኪሎ የምትመዝን ሴትዮ ኤልያስን ልገለው ነበረ። እምነቱን መታችሁ።
እምነታችሁን በጣም ትንንሽ silly የሆኑ ነገሮች ይመቱባችኋል። እናት ይመታብሻል፣ አባት ይመታብሃል፣ ባል ይመተዋል፣ ልጆች ይመቱታል፣ ተፈጥሮ ይመተዋል፣ የሆኑ ባለስልጣን አለቃ ይመታባችኋል። ያኔ መኖር የማትችሉ ይመስላችኋል። ብሞት ይሻላል ትላላችሁ። ይሄ የምትሉት ነገር እኮ በአይን በማይታይ ባክቴሪያ አፈር ድሜ የሚበላ ሰው፣ አጠገባቸው የቆመው ግን የነገስታት ንጉሥ፣ የጌቶች ሁሉ ጌታ። እመኑበት። ካላመናችሁበት ትርጉም የለውም። እምነት ለፈውስ ይጠቅማል። እምነት ለፍርሃት ለማስወገድ ብቻ አይደለም፣ ለፈውስ፣ ለፈውስ እምነት። ለ12 ዓመት ደም የፈሰሳትን ሴት ታውቃላችሁ። 12 ዓመት፣ 12 ዓመት፣ 12 ዓመት ሰው ጨብጣ ማታቅ ሴት ለምን ካላችሁኝ እርኩስ ናት። ብሉይ ኪዳን እኮ በጣም እኮ የሚገዘገን፣ በተለይ እህቶች የምር የምር ጌታን በደንብ ማክበር አለባችሁ። ምንም እኮ በምንም ወር ላይ እንትን መጥቶ እንግዳ ስትቀበይ እርኩስ ነሽ። ህጉ አንቺ የተቀመጥሽበት ወንበር ላይ ሰው መጥቶ ቢቀመጥ እርኩስ ነው። አንቺ የነካሽው ጣሳ እርኩስ ነው። ሰው መጥቶ ቢነካው ይረክሳል። እቺ ሴትዮ ለ12 ዓመት ደም ፈሰሳት። 12 ዓመት እርኩስ ናት በማህበረሰብ ውስጥ። 12 ዓመት ተቃጥላለች። ባለመድኃኒቶች ጋር ሄዳለች። ፈውስ ፍለጋ ገንዘቧ ተወስዷል። በየሆነ ነገሩ እየከተቱ ሲያዙላት መድኃኒት ስትወስድ ገንዘቧን ጨረሰች። ትዳሯ ፈረሰ። ባሏ በቃኝ ካንቺ ጋር አላት። እንዴት እንደምታሳዝን፣ ስቃይዋን የበላች የተቃጠለች ሴት፣ 12 ዓመት በመደዳ ደም የፈሰሳት ሴት። እቺ ሴት ስለ ኢየሱስ ሰማች። አዳኝ ፈዋሽ የሚባል ስንት ነው የሚያስከፍለው? ምንም አያስከፍልም። ነፃ። የምትፈልገው ሕክምና አሁን እሷ ይሄንን ገንዘቡ አልቋል። በጭንቅ ውስጥ ነው ያለችው። ሰማች፣ ሰማች። ልክ ስትሰማ ይላል አመነች፣ አመነች። ምን አለች? እኔ ይሄንን የሚነግሩኝን አዳኝ ባገኘው እጅ ጭነህ ጸልይብኝ አልለውም፣ ተናገርብኝ አልለውም። እኔ ይሄንን የተነገረለትን ኢየሱስ ክርስቶስ የእግዚአብሔር ልጅ ካገኘሁት ሄጄ ሄጄ ጸልይልኝ እንደ ሰው ወረፋ ይዤ እባክህ እጅ ጭን አልለውም። እማረገው ሄጄ የልብሱን ዘርፍ ቀሚሱን እነካውና እድናለሁ ብላ አመነች። በግርግር መካከል ገባች። እነ ኢያኢሮስ ቤት ኢየሱስ እየሄደ ድንገት በእነሱ ሰፈር ሲያልፍ ሰማችና በግርግር ገብታ ነካችው። ኃይል ወጣ ከሱ ውስጥ። ኢየሱስ ቆመ። ማን የነካኝ አለ ይላል። እነ ጴጥሮስ እንዴ ያመሃል እንዴ እኮ ነው። በዚህ ግርግር ማን የነካኝ? እንዴት ሁሉም እኮ ነው የሚነካ። ግፊያ አላልኩ። ግፊያና ንኪት ይለያያል። አሁን ቤተ ክርስቲያን በተጋፊዎች ነው የተሞላው። በምን አወቅ ካላችሁ ሲወጣ ያስታውቃል፣ የነካና የተጋፋ። በግፊያ የተሞላ ማህበረሰብ ወድቆ ሲነሳ ከነስድቡ ነው የሚነሳ። የተነካ ሲመጣ የነበረውን ይዞ አይመለስም። ሌላ ታሪክ። ይዞት የመጣውን ችግር ይዞት አይሄድም። ይዞት የመጣውን አበሳ ይዞት አይመለስም። የተጋፋ አልቦት ሞቆት አተራምሶ ሙቀት ፈጥሮ ወደ ቤት ይሄዳል። ያው ነው። አአ ኃይል ወጥቷል አለ ከኔ ውስጥ። ማን ነው የነካኝ? ጸጥ፣ ሁሉ ዝም ብሏል። ከጥቂት ቆይታ በኋላ እየፈራች እየተንቀጠቀጠች ወጣች። እኔ ነኝ አለች። ጌታዬ እኔ ነኝ። ማነሽ አንቺ? እኔ ማለት እከሊት ነኝ። ትዳር ነበረኝ፣ ኑሮ ነበረኝ፣ ቤት ነበረኝ፣ ገንዘብ ነበረኝ፣ ሕይወት ነበረኝ፣ እንደ ማንኛውም ሰው ኑሮ ነበረኝ፣ ሙሉ ነበርኩኝ። ድንገት አንድ ቀን እንደ ሴቶች ወግ ብዬ ተቀበልኩት። ያ ወግ ብዬ የተቀበልኩት ደሜ አልቆምም አለኝ። ለ12 ዓመት በተከታታይ ፈሰሰኝ። በዚህ ምክንያት ባሌ ጥሎኝ ሄደ። ይሄንን ሕክምና ለመዳን ያልሄድኩበት ሐኪም ቤት የለም። ሁሉም ቦታ ሄጃለሁ። ባሰብኝ እንጂ አልዳንኩም። በኋላ ስለ አንተ ሰማው፣ የቀሚሱን ዘርፍ ብነካ እድናለሁ ብዬ መጣውና ነካው። አሁን ይኸው ይኸው ቆሟል አለችው። ኢየሱስ አያት። አይቷት ምንድን ነው ያለው? አንብቡት እስቲ 9:22። ኢየሱስም ዞር ብሎ አያትና፣ 9:22፣ አያትና ልጄ ሆይ አይዞሽ፣ እኔ አድኜሻለሁ አይደለም ያላት።
ምንሽ? እምነት ለፈውስ፣ ለፈውስ። የቆየ አብሯችሁ የኖረ ምልክት የሆነባችሁ መከራ፣ ገንዘባችሁን ያስጨረሳችሁ፣ ትዳራችሁን ሊያፈርስ በቋፍ ያለ፣ ከእናንተ ጋር የኖረ ችግር መከራ የሆነባችሁ፣ ድንገት ጀምራችሁት ማቆም ያቃታችሁ፣ በሕይወታችሁ ውስጥ ያለ ኑሯችሁን ሊያፈርስ፣ ትዳራችሁን ሊያፈርስ፣ ሕይወታችሁን ሊበታትን ካለ ከቆየ መከራ የሚያድነው እምነት ነው። ምን አለች? ሄጂ እንደዚሁ እየፈሰሰኝ እንደዚሁ ደርሻ አልመጣም ብላ አመነች። የት? ቤቷ ጨርሳ ነው የመጣችው። አያትና ልጄ ሆይ እኔ አድኜሻለሁ አይደል? አይዞሽ የኔ ልጅ አይዞሽ፣ እምነትሽ አድኖሻል። ያንቺ እምነት ነው ጨርቄን ስትነኪ ከኔ ውስጥ ኃይል ያወጣው አላት። ወገኖቼ እግዚአብሔር ቤት ስትመጡ አስተውሉና ኑ፣ አስተውሉና ኑ። ይዛችሁት የምትመጡት እምነት ወሳኝ። እዚህ ጋር ለሚቆመው ሰው፣ ለሚያገለግለው ሰው፣ ለሚነገረው ነገር በጣም ወሳኝ እንጂ አናታችሁን እየቦረቀሰ የሚገባ ሌላ ታሪክ የለም። እውነት ሲደመር እምነት ታሪክ ይሰራል። እምነት ለፈውስ። የታመማችሁ አላችሁ፣ እመኑ። ቃሉን ሲናገር ከተቀመጥኩበት ወንበር ስነሳ ድኜ ነው የምነሳው በሉና እመኑ። በእግዚአብሔር ላይ ተማመኑበት። ቅንጣት ታክል አልተጠራጠረች። ባይፈውሳት የሚፈጠረው ችግር ብዙ ነው። እዛው ነው ወግረው የሚገሏት። ለምን? በግርግር ስትገባ የነካቻቸው ሰዎችን በሙሉ አርክሳለች፣ አርክሳለች። እቺ ርኩስ ብለው ይገሏታል። ድንጋይ ከምረው ነው የሚገሏት። ኢየሱስ ታሪክ ሰራ። እምነት ለፈውሳችን። አሜን። እምነት ጥርጣሬን ለማስወገድ ይጠቅማል። የእኛ እምነት ጥርጣሬ፣ በሕይወታችን ውስጥ ያለ ጥርጣሬ። 15:28። በዚያን ጊዜ ኢየሱስ መልሶ አንቺ ሴት እምነትሽ ምንድን ነው አላት። ታላቅ ነው። አየህ፣ እምነት ታላቅ የሚባል እምነት ሁሉ አለ። አንዳንድ ሰው ይዞት የሚመጣው በጣም ክድንግድ እምነት፣ ታላቅ ታናሽ ይባላል። ትንሽ የሰናፍጭ ቅንጣት የምታክል ትንሽዬ እምነትም ይባላል፣ ትልቅም ይባላል። የዚህ ሴት እምነት ምንድን ነው? በጣም ታላቅ ነው። እምነትሽ ታላቅ ነው፣ እንደወደድሽ ይሁንልሽ። እኔ እንዳልኩት አይደለም፣ እንደ አንቺ ፍላጎት። ይኸውልህ፣ ይዛችሁ የምትመጡት እምነት የሚያክል ነገር ማሰራት ትችላላችሁ። ይኸው የእግዚአብሔር ቃል አላት። ልጇም ከዚያ ሰዓት ጀምሮ ዳነች ይላል። የታመመ ልጇን ይዛ ዘር በይ ከዚህ፣ አልሄድም፣ እንጀራው ለልጆች ነው ይሁና። እና ምን ፈለግሽ እንዴ? ጌቶች እኮ ሲበሉ የሚፈረፈር ነገር እግራቸው ስር አይጠፋም። እሱን እኮ ቡችሎች ይበላሉ። ለውሾች እኮ አይሆንም እኮ፣ ቡችሎችም ቢሆን እኮ ፍርፋሪ አያጡ። በዚህ ሁሉ ውስጥ የሚቆም እምነት አለ። አዎ። ዞር በል ከተብሎ የሚቆም አለ። አዎ። ተባሮ የሚቆም አለ። አዎ። አታስፈልግም ተብሎ አለው የሚል አለ አለ። ይኸው አያትና ይሄ እምነት ምንድን ነው አለ። ታላቅ፣ በጣም ትልቅ እምነት ነው አለ። ታላቅ ነው። እንደ እምነትሽ በጣም ትልቅ እምነት ነው ይዘሽ የመጣሽው። አንዳንድ ሰው ይዞት የሚመጣው እምነት በጣም ሚጢጥዬ ነው። እምነትም አይደለም፣ እምነት የሚመስል ነገር ነው ይዞ የሚመጣው። ካመናችሁ እመኑበት፣ ጌታ ያድናል። አሜን ነው፣ ያድናል። ታስታውሳላችሁ የመቶ አለቃ እምነቱ፣ እባክህን ባሪያዬ ታሟል ቤት እንደው ፈውስልኝ ሲለው ችግር የለም እንሂድ ሲለው፣ ኧረ አንተ እኛ ቤት መምጣት አያስፈልግም አለው። እንዴት? ቃል ተናገር። ከዛስ ያንተ ቃል ከአፍህ ሲወጣ እየሮጠ እኛ ቤት ሄዶ የታመመውን ሰው ያስነሳዋል ብሎ አመነ። ኢየሱስ ገረመው በጣም፣ ደነቀው በጣም። የአንዳንድ ሰዎች እምነት ደስ ሲል፣ አንዳንዱ ደግሞ ምንም አያምንም፣ አያምንም። ያያል አያምንም፣ ህልም ያያል አያምንም፣ የእግዚአብሔር ቃል ይመጣለታል አያምንም፣ ይጨብጠዋል አያምንም፣ አያምንም፣ አያምንም። እነ ጴጥሮስ እንደሆኑት ማለት ነው። ታስታውሳላችሁ? ደቀ መዛሙርቱ ኢየሱስ ሞቶ እነሳለሁ ብሎ ነግሯቸዋል። ከዛ በጠዋት እነ ማርያም ሽቶ ይዘው ሄደውና አረ ተነስቷል አሏቸው። አላመኗቸውም ይላል። ሴቶቹ አላመኑ። ትቀልጃለሽ እንዴ ብለው ታውቃላችሁ። የመጀመሪያ ትንሣኤ አብሳሪዎች ሴቶች ናቸው። ሴቶች ለራሳችሁ አጨብጭቡ እስቲ፣ ዝም ብላችሁ አጨብጭቡ። የምር የሚገርም ነው። ህጉ ሩቅ የጣላቸውን ብድግ አድርጎ የመጀመሪያ ትንሣኤው የመጀመሪያ ኢየሱስን መነሳት ያዩት ሴቶች ናቸው። የመጀመሪያ ምስራች ተናጋሪዎች ሴቶች ናቸው። ግን ምን ያደርጋል? ደቀ መዛሙርቱ አላመኑ። ምን ይሻላል ልጨምርላቸዋል እና ኢየሱስ ይህ የኤማሁስ መንገደኞችን ደግሞ እና አገሬ ታስታውሳላችሁ። ወደ አገር ቤት እየሄዱ፣ ገጠር እየሄዱ ኢየሱስ መንገድ ላይ እናንተ እየጠወለጋችሁ እርስ በርሳችሁ ስትሄዱ የምትነጋገሩት ምድር ሁሉ ኢየሱስ መንገዳቸው ውስጥ ገብቶ አዋራቸው። ከዛ ኢየሱስ መሆኑን አወቁ ይላል። አይናቸው ተከፈተ። የኤማሁስ መንገደኞች ቀሚሳቸውን ሰብስበው እየሮጡ መጡና ደቀ መዛሙርቱ ጋር እናንተ ሴቶቹ ያሉት እኮ እውነት ነው፣ መንገድ ላይ ስንሄድ አገኘ ነው እንደዚህ አላመኑም ይላል እነሱ። አንዳንድ ሰው ሴት አያምን፣ ወንድ አያምን፣ ምን ይሻላል? በኋላ ኢየሱስ ተሰብስበው እዛ ባሉበት ቦታ መጣና አያቸውና የልባቸውን አለማመንና ጥርጣሬያቸውን ነቀፈው ይላል። ኢየሱስ ነቀፋ እኔ ዝም ብዬ ስስለው እንደዚህ ይመስለኛል፣ እንደዚህ ነገር ያደረጋቸው ይመስለኛል። የልባቸውን አለማመን ጥርጣሬውን ነቀፈው ይላል። ምንድን ነው እዚህ? እኔም አንዳንዴ ያምረኛል። ምንድን ነው ምናምን አያምርም። ምንድን ነው የፈለጋችሁት? ኢየሱስ ያድናል። ታዲያ ምንድን ነው የምትፈልጉት? ተነስቷል ከመቃብር። አናምን መጣ ነቀፋቸው ይላል። አንዳንድ ሰው አያምንም። እመኑ፣ ኢየሱስ ታምር ይሰራል። አሜን። ጥርጣሬን ያስወግዳል። ያድናል አያድንም የሚለውን ጥርጣሬ ያስወግዳል። ምን እምነት አያድንም የእናንተ ጉዳይ አይደለም ተብላ ሴትዮዋ መሄድ ሲገባት መጠራጠር አያድንም ማለት ስትችል ነው። ውሾችም እኮ ቡችሎችም እኮ ብላ ግግም ብላ ትልቅ ነው እምነትሽ ተብላ በይ ውሰጂ ተባለች። ጥርጣሬን እግዚአብሔር የሚሳነው ነገር የለም። እኔ እግዚአብሔር ይችላል ምናምን ሲባል እንትን አይመቸኝም። እኔ በእግዚአብሔር ችሎታ ቅንጣት ታክል ጥርጥር የለኝም። እኔ ፈቃዱን ነው የምፈልገው። እግዚአብሔር ይችላል አይችልም እንጫወት፣ ይችላል እንባባል። ምን ይሳነዋል? እኮ እዚህ ሁልሽንም ቀንድ አውቅሎልሽ ሁላችንም የስፔን ጎሽ መስለን እኮ ልንወጣ እንችላለን። እዚህ ቁጭ ብለን ኧረ በስመ አብ አይችልም እንበል። ይሳነዋል ወይ? ምን ያቅተዋል? እሱ አይደል የፈጠረን? ኢዮብ እንደ ወተት አፈሰስከኝ እንደ እርጎ አረጋኸኝ እኮ ያለው ሕዝቤ ወተት ነበርሽ እኮ፣ ወተት እኮ ነው ሰው ሆኖ እዚህ ወንበር ላይ ቁጭ ያለው ስም ወጥቶለት እግርና እጅ ይዞ ምናምን ወተት እንደሱ እኮ ነው። ይሄንን እግዚአብሔር ይችላል አይችልም እንዴት እንጫወታለን? እመኑበት፣ ጥርጣሬያችሁን አስወግዱ። ለእግዚአብሔር የሚሳነው ነገር የለም። አንድ ልጨምር፣ የመጨረሻ መጀመሪያ ላይ ያልኩትን ለምግባችን እምነት ለትልቅ ለምንኖርበት ዛሬ የብዙዎቻችን ጥያቄ የብዙዎቻችን ፍርሃት እንዴት ነው የምኖረው? ኑሮ ተወደደ፣ ምን እንበላለን ላለው ለምግባችን ወሳኝ፣ ለልብሳችን ነግሬያችኋለሁ። ለምግባችን ወሳኝ ነው። ምን እበላለሁ ምን እጠጣለሁ እንዳትሉ የሰማይ አምላክ እግዚአብሔር አለ። ስለ ነገ የምትፈሩ ሰዎች ካላችሁ ነገ በእግዚአብሔር እጅ ነው። ይኸውላችሁ ሴጣን advantage ኡ ይሄን አለማወቃችን ብቻ ነው። ታውቃላችሁ ሴጣን ምንድን ነው ብሎ ሰው የሚፈትነው ነገ ምን አባክ እንደምትሆን አያለው ነው የሚለው አይደል? እኔ ይሄ እውነት ሳይገባኝ አሰቃይቶኛል። ነገ ነገ እያልን ነው የምንፈራው። ስሙኝ በደንብ፣ ሴጣን ሁል ጊዜ በነገ ላይ ነው ቆሞ የሚጫወተው። ዛሬ ወንድ ከሆነ ዛሬ ይምጣ፣ አሁን ይምጣ፣ አይችልም። አሁን አይደለም የሚዋጋው። ነገ ምን ትሆኛለሽ? እውነት ነው፣ እውነት ነው። ሴጥዬ ምን አልከኝ? ነገ ሴጣን counsel ካረገሽ በቃ ነገን አሳይቶ ዛሬን ይቀማሃል። እንደዚህ ነው ሴጣን፣ በጣም ክፉ ነው። ንቁና ስሙኝ በደንብ። ነገ ምን ትበላለህ? አሁን እኮ እየበላህ ነው። እውነት እኮ ነው። እግዚአብሔር ይርዳን። ይሄን አመስግነን እኮ እንዳንበላ ነው። በደንብ ስሙኝ። ነገም የሆነው ኢየሱስ ይሄንን ነው ያለው። ለነገ ክፋቱ ይበቃዋል። ለነገ ምን አታርጉ፣ አትጨነቁ። ለምን መሰላችሁ እንደሱ ያለው? ነገ ሲመጣ ነገ ከአማኑኤል ጋር ነው የሚመጣው። ነገ ብቻውን አይመጣም። ነገና አማኑኤል አብረው ነው የሚመጡት። አማኑኤል ማለት ምን ማለት ነው? እግዚአብሔር ከኛ ጋር የሚሆነው መቼ መቼ ነው? ሁል ጊዜ። አለቀ። ሰይጣንን ንገሩት፣ አማኑኤልና ነገ አብረው ነው የሚመጡት። በቃ እንገናኝ በሉት። የስንት ሰዓት እንገናኝ በልና ቅጠሩት። ጠብቀኝ፣ ችግር የለም እመጣልሃለሁ በሉት። ነገ ከአማኑኤል ጋር ነው የምንመጣው። እስቲ አሜን። እስከ ዛሬ የረዳችሁ ጌታ ነገም አብሯችኋል።
ክብር ለኢየሱስ ይሁን። እምነታችሁ ያበላችኋል፣ እምነታችሁ ያጠጣችኋል፣ እምነታችሁ ያለብሳችኋል፣ እምነታችሁ ድፍረት ይሰጣችኋል፣ እምነታችሁ ጥርጣሬን ያስወግድላችኋል፣ እምነታችሁ ይፈውሳችኋል። በእግዚአብሔር ላይ ያላችሁ መተማመን ያሳልፋችኋል፣ ያሻግራችኋል፣ ያሾማችኋል። አሜን ነው ወይ? ለሽልማት ያበቃችኋል። ምን? እምነት። ሽልማት የሚያሰጠው እምነት። ክብር ለኢየሱስ ይሁን። እምነት ለምግባችን 16:8 በጣም ደስ ይለኛል። በተለይ ማቴዎስ 16:8፣ ማቴዎስ 16:8 ታስታውሳላችሁ። ጌታ ኢየሱስ ደቀ መዛሙርቱን ወደ ማዶ በመጡ ጊዜ እንጀራ መያዝን ረሱ ይላል። እንጀራ ስላልያዙ ኢየሱስም ከፈሪሳውያንና ከሰዱቃውያን እርሾ ተጠንቀቁ አላቸው። መጊ ወይኔ እንጀራ አልያዝንም ምናምን ብለው ሲጨነቁ ከፈሪሳውያንና እርሾ ተጠበቁ አላቸው። ሲላቸው እርስ በርሳቸው ገባህ አይደል? ምን ገባ ሲል እንጀራ እኮ ስላልያዝን ነው ምናምን እያሉ ቁጭ ብሎ እንጀራ በማለም ወይኔ ምናምን እያሉ ያወራሉ። ከዛ ኢየሱስ የሚናገረው ነገር በጣም ነው ልቤን የሚነካው። ስሙ በደንብ። እንደዚህ አላቸው፣ እናንተ ምን የጎደላችሁ? 8 ላይ ነው ያለሁት። 16:8። እናንተ የጎደላችሁ ምንድን ነው? እምነት የጎደላችሁ። ተመልከት፣ ሲጎድል እምነት፣ እምነት የጎደላችሁ እንጀራ ስለሌላችሁ ስለምን እርስ በርሳችሁ ትነጋገራላችኋል? እንጀራ ስለሌለ እርስ በርስ የምታወሩት ምንድን ነው? ስላልያዛችሁ እንጀራ ታንኳ ላይ ባዶ እጃችሁን ስለወጣችሁ ምንድን ነው የምታወሩት? እንጀራ ስላልያዛችሁ። ስሙ፣ ገና አታስተውሉም፣ አታስተውሉም። አሁንም አልገባችሁም። ስለ እንጀራ ታወራላችሁ። ከእኔ ጋር አብረን እየሄድን ለ5,000 አምስት እንጀራ ስንት መሶብ እንዳነሳችሁ ትዝ አይላችሁ? ምንም ትዝ አይላችሁም? 5,000 ሰው በአምስት እንጀራ በነዛ በጥቂት ዓሣዎች ታምር እንደሰራው ምንም አታስታውሱም አላቸው። ይኸውላችሁ በደንብ ስሙኝ። እግዚአብሔር የረዳችሁ ሰዎች እዚህ ቤት ብዙ ሰዎች አላችሁ። ምንም ትዝ አይላችሁም የእግዚአብሔር ቸርነት የሚላቸው ይሄን እንጀራ ስለሌለ ይሄን ታወራላችሁ። እሺ ይሄ ትዝ አይላችሁ? ያ ሁሉ ታምር ሰርቼ በልታችሁ ጠጥታችሁ ያነሳችሁት መሶብ፣ እሺ እሱን ተዉት። ወይስ ለ4,000 ሰባት እንጀራ ስንት ቅርጫት እንዳነሳችሁ ትዝ አንስተዋል። ደግሞ ቅርጫት ትርፍራፊ እኮ አንስተዋል እኮ፣ ሜዳ ላይ ቁጭ እያደረገ እኮ ሲጠቀጥቃቸው ነው የኖረው። ስንት ቅርጫት እንዳነሳችሁ ትዝ አይላችሁ? ከፈሪሳውያንና ከሰዱቃውያን እርሾ እንድትጠበቁ ብዬ ስለ እንጀራ እንዳልተናገርኩ እንዴት አታስተውሉ? ስለ እርሾ ሳውራ ስለ ትምህርት እንጂ ያወራሁት ስለ እንጀራ አይደለም። የእንጀራ ጉዳይ እኔ ጋር ጥያቄ አይደለም። ልጆቼን ይዤ ሜዳ ላይ አልበትንም። ትዝ አይላችሁም ወይ እንዴት እንዳበላዋችሁ፣ እንዴት እንዳሻገርኳችሁ፣ እንዴት ታምር እየሰራው እንዳኖር ምንም ትዝ አይላችሁ? ረሳችሁት። ስሙኝ፣ ትናንትና የረዳችሁ ነገም ይረዳል። እስቲ አሜን። ኢየሱስ ክርስቶስ ትናንትና ዛሬም ለዘላለም እሱ ያው። ትናንትና ከጉድጓድ አንስቶሻል፣ አዎ፣ ዛሬም ያነሳ። ትናንት ደግፏል፣ አዎ፣ ዛሬም ይደግፋል። ትናንት አብልቷል፣ አዎ፣ ዛሬም ያበላል። ትናንትና ተአምር ሰርቶ መከራን አርቆላችኋል፣ ከመውደቅ አንስቷችኋል፣ ነገም ያነሳችሁ። ስጋት አይግባችሁ። እግዚአብሔር ቸርነት አድርጎለት እንጀራ የበላ ሰው አለ? ማድጋዬ ባዶ፣ በዋቃዬ ባዶ፣ እንዴት አድርጌ ነው ልጆቼን የማበላው? ምን እሰጣለሁ ብላችሁ የተሻገራችሁ ሰዎች የላችሁ? እኔ ተሻግሬያለሁ። እኛ ቤት በዋቃችን ለ7 ዓመት ሊጥ ተቦክቶበት አያውቅም። ግን እንጀራ በልተን የተሻገርን፣ የወጌ ጋር እንጀራ እየገዛን እንጀራ በልተናል። የቀረልን ማቡካት ነበር። ቡኮ ማቡካት ነው። አንዳንድ ጊዜ ቡኮ ነው የሚያስቀርልህ እግዚአብሔር። ልፋቱን ይቀንስልሽና እንጀራ ያበላሽ። እኔ እስከ መቼ ድረስ ነው የገበያ እንጀራ? አርፈሽ ብይ፣ አርፈሽ ብይ፣ ዝም ብለሽ የታምራት እንጀራ አርፈሽ ብይ። እኔ እስከ ገበያ ምናምን እያንዳንድ ሰው የመሞላቀቁ ብዛት። መንገድ ላይ እኮ ነው ያላችሁት። ወደ ቤት እኮ እየሄድን ነው። ገና ኑሮ አልጀመርንም እኮ። እስራኤል እኮ እንደዚህ ነው መከራውን ያበላው እኮ። እመኑበት። እግዚአብሔር ትናንትና ታምር አላረገላችሁ? አልተሻገራችሁ?
ይህንን እንዴት አልፈዋለሁ ያላችሁት ሌሊት አልነበራችሁ? በእግዚአብሔር ተደግፋችሁ አልተሻገራችሁ? እግዚአብሔር ረድቷችሁ አላሻገራችሁ? አላለፋችሁ? አላለፋችሁም? እጁን ከፍቶ አለቀልን ስትሉ አላስቀጠላችሁም? እንዴት ትዝ አይላችሁም? ይሄ ያላችሁ እንዴት ስለ እንጀራ ታወራላችሁ እኔ ጋር? ለምን ሲባል አስተማማኝ ነው ጌታ። ብቻ እመኑት። አሜን። 25 21 ቁጥር ላንብብና ልጨርስ። የመጨረሻ ጥቅሴ ነው። ማቴዎስ እምነት ለእኛ ምን ያደርግልናል? ምንድን ነው የሚሰራልን? እምነት ለትልቅ ሹመት፣ ለትልቅ ሽልማት ያዘጋጀናል። 25 21። ጌታ ሆይ፣ ጌታውም መልካም አንተ በጎ ታማኝ ባሪያ፣ በጥቂቱ ታምነሃልና በብዙ እሾምሃለሁ፣ ወደ ጌታ ደስታ ግባ አለው። እነዚህ መክሊት የተቀበሉት ሰዎች ናቸው። አንተ በጎ ምን ታማኝ፣ ታምነህ የጠበቅከኝ፣ ረጅም ጊዜ ነው የቆየው፣ ሰጥቷቸው ረጅም ጊዜ ጠፍቶ ነው የመጣው። አንተ በጎ ምን ታማኝ፣ ታምኖ ነው የኖረው። በጌታው ላይ ታምኖ ነው። ታማኞች ሁኑ፣ ትሾማላችሁ። እግዚአብሔር የሰጣችሁን ነገር በታማኝነት ያዙ። ሰልችታችሁ አትጣሉ። በተለይ የምታገለግሉ ሰዎች እግዚአብሔር የጠፋ የመሰላችሁ ግድ የለም ታማኝ ሁኑ። እግዚአብሔር በሰጣችሁ ቦታ ላይ ታማኝ ሁኑ። እግዚአብሔር በሰጣችሁ መክሊት ታማኝ ሁኑ። እግዚአብሔር በሰጣችሁ ገንዘብ ታማኝ ሁኑ። እግዚአብሔር በሰጣችሁ ትዳር ታማኝ ሁኑ። እግዚአብሔር በሰጣችሁ position ታማኝ ሁኑ። ይመጣል። የሰጣችሁ ጥሎላችሁ አልሄደም። ይመጣል፣ ይቆጣጠራችኋል። አንዳንድ ሰዎች እግዚአብሔር ይሰጣቸዋል ገንዘብ፣ እግዚአብሔር በሰጣቸው ገንዘብ ላይ ታማኞች አይደሉም። እግዚአብሔር የሰጣቸው እሱን እንዲያገለግሉት፣ ፈቃዱን እንዲያደርጉ፣ እሱን ሊያስከብሩ፣ ለሰዎች ጥቅም እንዲሆኑ ተጠርተው አመፅን ይሰሩበታል። ታማኞች አይደሉም። ታማኞች አይደሉም። እግዚአብሔር የሰጣቸውን ለክፋት መሳሪያ የሚያደርጉ ብዙ ሰዎች አሉ። እግዚአብሔር እድሜ ሲሰጣችሁ ታማኞች ሁኑ። እግዚአብሔር እድሎች ሲሰጣችሁ ታማኞች ሁኑ። Position ሲሰጣችሁ ታማኞች ሁኑ። ንብረት ሲሰጣችሁ ታማኞች ሁኑ። እግዚአብሔር በሰጣችሁ ነገር ታማኞች ሁኑ። ምን ይሆናል ካላችሁ ሹመት አለ። በጥቂቱ ታምነሃልና በብዙ ሾመሃለሁ። ምንድን ነው እሱ የሚያሰጠው? እምነት። ማቴዎስ በእምነት ዙሪያ ይሄን ነው የሚነግረን። እምነት ያስፈውሰናል። እስቲ ዛሬ ለሆነች ደቂቃ የሆነ ነገር እመኑና ይዛችሁ ሂዱ። አንድ ነገር ተቀብላችሁ ይዛችሁ ሂዱ። ከዚህ መድረክ የሚወረወር ከረሜላ የለም። የእናንተ እምነት እግዚአብሔርን ያሰራዋል። እስቲ አምናለሁ በሉ። ለጥቂት ደቂቃ እንጸልይ። አንገቶቻችን ዝቅ አድርገን በእግዚአብሔር ፊት